ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬ ፕሮግራሜ የሽንት ቧንቧ ኢንፌክሽንን ለመከላከል ማድረግ ያለባችሁን አንዳንድ ሀሳቦችን እነግራችኋለሁ። በተለይ በአሁኑ ሰዓት ላይ በርካታ ሰዎች በጣም በቀላሉ በሽንት ቧንቧ ኢንፌክሽን እየተጠቁ ነው። የሽንት ቧንቧ ኢንፌክሽን ደግሞ በጊዜ ካልታከመ ለተለያዩ ችግሮች የሚዳረግ መጥፎ ህመም ነው። በተለይ በተለይ ይሄ ነገር አሁን ላይ በጣም ሴቶች ላይ ጎልቶ እየተስተዋለ ነው። የሽንት ቧንቧ ኢንፌክሽን። የሽንት ቧንቧ ኢንፌክሽን እንዳይፈጠርብን ምን እናድርግ የሚለውን እናያለን ማለት ነው። በዚህ ቪዲዮ አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ሁኑ። ይሄን መረጃም like እና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። የመጀመሪያ የሽንት ቧንቧ ኢንፌክሽንን ለመከላከል ምንጊዜም ማድረግ ያለባችሁ በቂ ውሃ መጠጣት ነው። እንግዲህ የሽንት ቧንቧ ኢንፌክሽን አብዛኛውን ጊዜ የሚከሰተው በቂ ውሃ የማይጠጡ ሰዎች ላይ ነው። አንደኛውና ዋነኛው ምክንያት እንግዲህ በውሏችሁ ስር ከምታደርጉት እንቅስቃሴ ጋር ተያይዞ በቂ ውሃ መጠጣት አለባችሁ። አሁን ብዙ ጊዜ አንድ ሰው በቀን እስከ 2 ሊትር ውሃ መጠጣት አለበት ወይንም እስከ 8 ብርጭቆ ውሃ ድረስ መጠጣት አለበት ይባላል። ነገር ግን ይሄ ከምታደርጉት የዕለት ተዕለት ክንውን ጋር የሚከናወን ነው። አሁን ቁጭ ብሎ የሚውል ሰውና ሙሉ ቀን ሲደክም፣ ስፖርት ሲሰራ፣ ሲያልበው የሚውል ሰው ተመሳሳይ 2 ሊትር ውሃ ይጠጣል ማለት አይደለም። ብዙ ተቀምጣችሁ የምትውሉ ሰዎች እስከ 2 ሊትር ልትጠጡ ትችላላችሁ። ነገር ግን በጣም አድካሚ ስራ የምትሰሩ፣ የሚያልባችሁ፣ ከፍተኛ እንቅስቃሴ የምታደርጉ ሰዎች በቀኑ 3 ሊትርም ከዛም በላይ ውሃ ልትጠጡ ትችላላችሁ። ምንጊዜም የሽንት ቧንቧ ኢንፌክሽን በቂ ሽንት ከሌላችሁ፣ አሁን ሰውነታችሁ ላይ ድርቀት የሚኖር ከሆነ፣ በተለይ በተለይ በቂ ሽንት ብዙ ጊዜ ሁል ጊዜ ማለት ይቻላል ከሰውነታችን ቆሻሻን ማስወገድ ነው እንግዲህ ዋና ስራው። ውሃ በቂ ማትጠጡ ከሆነ ሰውነታችሁ ላይ በሽንት መልክ የሚወገዱ ቆሻሻዎች እዛው እንዲቀመጡ ያደርጋል። ይሄ በተለይ በቀላሉ ለሽንት ቧንቧ ኢንፌክሽን እንድትጋለጡ ያደርጋል። በቂ ውሃ መጠጣት፣ ሽንትን በበቂ ሁኔታ መሽናት፣ ይሄ አንደኛው መከላከያ መንገድ ነው። ከዚሁ ጋር አያይዤ የምነግራችሁ ነገር ምንድን ነው? ሽንታችሁን ደግሞ ቋጥራችሁ መያዝ የለባችሁም። አሁን ሽንት በሚመጣበት ጊዜ በሰዓቱ መሽናት ያስፈልጋል። ሽንታችሁ መጥቶ ለረጅም ሰዓት በተደጋጋሚ እየቋጠራችሁ የምትይዙ ከሆነ ይሄ በጣም የሽንት ፊኛችሁ ላይ ከፍተኛ ጉዳት ያመጣባችኋል። የሽንት ቧንቧ ኢንፌክሽን፣ የኩላሊት ህመም ተያይዘው የሚመጡ ከፍተኛ ችግሮች አሉ። ስለዚህ ምንጊዜም ሽንታችሁ በሚመጣበት ጊዜ በሰዓቱ መሽናት ነው። ይሄ በተለይ ሽንት መቋጠር በርካቶችን ለኩላሊት ህመም፣ ለሽንት ቧንቧ ኢንፌክሽን፣ ለፊኛ ኢንፌክሽን፣ ለተለያዩ ችግሮች እየዳረገ ይገኛል። ስለዚህ ባላችሁ አጋጣሚ ሽንታችሁ ሲመጣ ቶሎ መሽናት ነው። ሽንት መቋጠር በራሱ ለሽንት ቧንቧ ኢንፌክሽን ስለሚዳርግ ይሄንን ማስወገድ አለባችሁ። ሌላው በተለይ በተለይ ሴቶች ከግንኙነት በኋላ ሽንታችሁ መሽናት ያስፈልጋል። ይሄ ሴቶችም ወንዶችም ነው። በተለይ የሽንት ቧንቧ ኢንፌክሽን፣ የብልት ኢንፌክሽኖች እንዳይፈጠሩ ግንኙነት ካደረጋችሁ በኋላ መታጠብ ያስፈልጋል። ይሄ እንግዲህ በግንኙነት ጊዜ የተፈጠሩ ፈሳሾች፣ የተለያዩ ነገሮች ሳትታጠቡ የምትቆዩ ከሆነ በቀላሉ ለባክቴሪያ ተጋላጭ ስለምትሆኑ ለኢንፌክሽን ያጋልጣል። ነገር ግን ግንኙነት ካረጋችሁ በኋላ መታጠብ፣ ወንዶችም ፈሳሻችሁ ውስጣችሁ ስለሚቀር ይህ ነገር ለባክቴሪያ መራባት ቀላል መንገድ ስለሆነ ለኢንፌክሽን ይዳርጋል። ሽንት ሸንታችሁ ከውስጥ ጠርጋችሁ ማስወገድ አለባችሁ። ሴቶችም በግንኙነት ጊዜ የተፈጠሩ የተለያዩ ፈሳሾችን ከግንኙነት በኋላ ሽንታችሁን ሸንታችሁ ከውስጥ በኩል ማስወገድ እጅግ በጣም አስፈላጊ ነው። ከዚህ ጋር ተያይዞ ሌላ ምነግራችሁ ደግሞ ሽንታችሁን ከሸናችሁ በኋላ ንጽህናን መጠበቅ ያስፈልጋል። አሁን ስለ ንጽህና በርካታ ነገሮችን እዚህ ጋር በቀላሉ ልንገራችሁ። አንደኛ ነገር ከውስጥ በኩል ሽንትን ሸንታችሁ አጸዳችሁ፣ ከውጭ በኩል ደግሞ ከግንኙነትም በኋላ ምንጊዜም መታጠብ ያስፈልጋል። ነገር ግን ብዙ ጊዜ ደግሞ ሴቶች እዚህ ጋር በቀላሉ ለኢንፌክሽን የምትጋለጡበት ነገር ስትታጠቡ የምትጠቀሟቸው ነገሮች ለምሳሌ ሳሙናዎች፣ የተለያዩ መታጠቢያ ሻምፖዎች፣ እንደዚህ አይነት ነገሮች ብልታችሁን ማስነካት የለባችሁም። ይሄ በቀላሉ ኢንፌክሽን እንዲፈጠርባችሁ ያደርጋል።
ምንጊዜም ሴቶች ብልታችሁን በምትታጠቡ ሰዓት ላይ ለብ ባለ ንጹህ ውሃ ብቻ መታጠብ በቂ ነው። ነገር ግን በተለይ ይሄ ሽታ ያላቸው ሳሙናዎች፣ ሻምፖዎች፣ የተለያዩ ነገሮች የምትጠቀሙ ከሆነ እነዛ ሳሙናዎች፣ የተለያዩ ነገሮች ያንን color እንዲይዙ፣ ያንን ጠረን ጥሩ መዓዛ እንዲኖራቸው እየተባለ በውስጣቸው የሚጨመሩ የተለያዩ ኬሚካሎች አሉ። ታዲያ እነዛ ኬሚካሎች ወደ ሴት ልጅ ብልት ሲገቡ በቀላሉ ኢንፌክሽን እንዲፈጠር ያደርጋሉ። ስለዚህ አንደኛ እነዚህ ተያይዘው ያሉ ነገሮችን ማወቅ አለባችሁ። ከግንኙነት በኋላ መሽናት፣ ከመሽናት በኋላ ንጽህናን መጠበቅ፣ ስትታጠቡ የተለያዩ መታጠቢያ ነገሮችን ትታችሁ ለብ ባለ ንጹህ ውሃ ብቻ መታጠብ። ሌላ ከዚህ ጋር ተያይዞ የምነግራችሁ አንዳንድ ሴቶች ባለማወቅ ለኢንፌክሽን የሚዳረጉበት ነገር ምንድን ነው? ስትታጠቡ ከፊት ወደ ኋላ መታጠብ አለባችሁ። ይሄ ማለት ከብልታችሁ ወደ ኋላ ወደ ሰገራ ማውጫ ወይንም ወደ ፊንጢጣ ነው። ለምንድን ነው ይሄ ጠቀሜታው? ከኋላ ወደፊት ስትታጠቡ እንግዲህ የሰገራ ማውጫ አካባቢዎች ላይ ይሄ ቆሻሻ ማስወገጃ ቦታ ስለሆነ እዛ አካባቢ በቀላሉ ባክቴሪያዎች ይኖራሉ። ያኔ ከኋላ ወደፊት ስትታጠቡ ሰገራ ማውጫ አካባቢ ያሉ ባክቴሪያዎች ወደፊት ስትታጠቡ በቀላሉ ከሰገራ ማውጫ አካባቢ ወደ ብልት አካባቢ እንዲመጡ ያደርጋቸዋል። እነዛ ባክቴሪያዎች በቀላሉ ወደ ብልት መግባትና ለኢንፌክሽን ማጋለጥ ይፈጠራል። ስለዚህ ይሄ ከመታጠብ ጋር ተያይዞ ስትታጠቡ ከፊት ወደ ኋላ ነው እንጂ መታጠብ ያለባችሁ ከኋላችሁ ወደፊት መታጠብ የለባችሁም። ይሄ በነገራችን ላይ በግንኙነት ጊዜ ብቻ አይደለም ያልኳችሁ፣ በአጠቃላይ በየትኛውም ጊዜ ነው። ምንጊዜም ሽንት ከተሸና በኋላ ንጽህናችሁን በምትጠብቁ ሰዓት ሁሉ ይሄንን ነገር አስተውላችሁ ማወቅ መቻል አለባችሁ። ሳሙኖችን አለመጠቀም፣ እንደዚሁም ከፊት ወደ ኋላ እንጂ ከኋላ ወደፊት መታጠብ የለባችሁም። ሽንት መቋጠር አያስፈልግም። በቂ ውሃ መጠጣት፣ ሽንትን በሰዓቱ መሽናት፣ እነዚህ ነገሮች በደንብ ግንዛቤ ሊኖራችሁ ይገባል። ይሄ ወንዶችም ሴቶችም የሚመለከታችሁ ነገር ነው። ነገር ግን አብዛኛውን ጊዜ በተለይ በአሁኑ ሰዓት ላይ የሽንት ቧንቧ ኢንፌክሽን በከፍተኛ ሁኔታ እየተስተዋለ ያለው ሴቶች ላይ ነው። ምክንያቶቹም ደግሞ አብዛኞቹ ምክንያቶች እነዚህ ናቸው። ስለዚህ ሴቶች እነዚህን ነገሮች በማወቅ ከዚህ ችግር ራሳችሁን ልትጠብቁ ይገባል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። እንደዚህ አይነት አስተማሪ መረጃዎችን በዚህ ቻናል ላይ እለቅላችኋለሁ። ቤተሰብ እንድትሆኑ እጋብዛለሁ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማችኋል፣ ያስተምራችኋል ብዬ ማስበውን አንድ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።